በ33 የገጠርና በ2 የከተማ ቀበሌዎች የተዋቀረች ናት። ወረዳዋ ነጩ ወርቅ እየተባለ የሚጠራውን ሩዝን ጨምሮ በሽንኩርት፣ ቲማቲም፣ ጤፍና መሰል አዝርዕትን በማልማት ትታወቃለች። ፎገራ ወረዳ በተለይ ሜዳማ ቀበሌዎች መስኖን በመጠቀም በዓመት ሁለት ሶስት ጊዜ ምርት ይታፈስባታል። በዚህ መሰረት የአርሶ አደሩ ምርት ዓመት ከዓመት እያደገ መምጣቱን ተከትሎ የአርሶ አደሩ የገቢ ምንጭም በከፍተኛ ሁኔታ እያደገ መምጣቱን መረጃዎች ያመለክታሉ። ይህንን ተከትሎ ያፈሩትን ሀብት በአግባቡ የሚጠቀሙ እንዳሉ ሁሉ ሀብታቸውን ለጦር መሳሪያ መግዣ የሚያውሉ አርሶ አደሮች በርካታ ናቸው። ከጥቂት ዓመታት ወዲህ ወረዳዋ ከምትታወቅበት ሰላም ቀስ በቀስ እየደፈረሰ፣ የጥይት ተኩስ የሐዘንና የደስታ ስሜት መገለጫ እየሆነ፣ የጦር መሳሪያ ዝውውር እየተበራከተ፣ የአካባቢው ህብረተሰብ በሰላም ወጥቶ በሰላም ለመግባት እየተቸገረ በመምጣቱ ትልቅ የመልካም አስተዳደር ችግር ሲፈጥር ቆይቷል። ከ2007 እስከ 2009 ዓ.ም በ3 ዓመታት የተከሰቱ ግድያዎችን ብቻ ስንመለከት 115 ሰዎች ሲገደሉ 21ዱ ግለሰቦች በለቅሶ ላይ በተተኮሰ ጥይት የሞቱ መሆናቸውን የፎገራ ወረዳ አስተዳደር ጸጥታ ጉዳዮች ጽሕፈት ቤት መረጃ ያመለክታል። ለቅሶ ለመድረስ ሄደው ልጆቻቸውን ወይም የትዳር አጋራቸውን ያጡ፣ ሶስት አራት ልጆቻቸውን ያላሳዳጊ ትተው እንደወጡ የቀሩ እናቶች በርካታ ናቸው። አድማጭ ተመልካቾቻችን፣ ይህንን አስመልክቶ በቋር ሚካኤልና በሽና ቀበሌ የተጎዱ ቤተሰቦችን አነጋግረናል።
አሟሟቱ ያጎቱ ሚስት ነበረች። እዛ ነይ ብሎ እኔንም ሁላ እኔም ሞታለች እሷ በመድኃኒት ነው ስኬቱ የሞተ ይጋርደዋል የሚሏት ነይ ሲለኝ እኔም ተረሰ ኸርነ። አሁን ለሴት ፉከራ አይፎከራም ብለው ፉከራ ሲሉኝ ኧረ ጠግባቸው ብለን እንደዚያ እንደዚያ ሁደን ስንቀመጥ እሱ እዛው ሐዘንተኛ ነው፣ ተቀባይ ነው። ያጎቱ ሚስት ስለሆነ። ከዛ ወዲያ ሰው እንደለጥቆ እኩሉም ተኛ እኩሉም ሮጠ። እኔ ኧረ ውሃ በላኝ እናንተ ብዬ ወረዘው። ኧረ እንደው ልጄ ሲሮጥ አላየሁትም